ሰላም ናቸው ያላችሁልኝ? እንዴት ናቸው? አገር ሁሉ ሰላም ነው? ኦ ገሽ ገሽ ገሽ። እንግዲህ ምንድን ነው ትናንትናና ትናንትና ወዲያ ሙቀቱ ደግሞ ባጫ ደበሌ የሆነ ዋይ ለዘንድሮ ሙቀት፣ አንዱ ሙቀት ሲቀዘቅዝ ሌላ ሙቀት፣ አንዱ ግለት ሲቀዘቅዝ ሌላ ግለት። ኧረ እባካችሁ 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 እባካችሁ፣ ዘንድሮ እኮ እናቅልሃለን ባዩ በዛ እኮ። አሁን ለራሴ ለምሳሌ እኔ የራሴ ኑሮ አለኝ፣ ሙበላ ሙጠጣ የራሴ ነው። በቃ ምሳዬ ሽሮ ልብላ ካልኩ ለምንድን ነው ሽሮ የምትበላ? ትጎሳቀላለህ፣ ትኮሳለህ፣ ትጠቁራለህ። አገባችሁ ዋይ እንደዛ ማለት እኮ ነው። መንግስት በሚሰራው ስራ እኛ እናቁላለን አትበሉት። መንግስት ከፈለገ ቅቅል ይብላ፣ ከፈለገ ሽሮ ይብላ፣ ከፈለገ ጥብስ ይብላ፣ ከፈለገ የፈለገውን ይሾም፣ ከፈለገ የፈለገውን ይሻረው፣ እኛ አያገባንም። ተረጋጉ። እንደ ሁሉ ነገር እኛ ካልገባንበት አያምር የምትሉት ለምንድን ነው? እና በእናታቸው በእናታቸው እንዴ ሿሚ አለው ራሱ አብይ ሿሚ ከሆነ ወይ ደግሞ ክብርት ፕሬዚዳንታን አይደሉ አምባሳደሮችን እንትን ያለቻቸው የሾመች ነው ምንድን ነው በቦታ የመደበቻቸው። ስለዚህ እነሱ እርስ በርስ ይታወቃል። በቃ ዝም በለው እንዴ ካልተመቸው ከተገፋ ደግሞ በደል ከደረሰበት ራስ ኢንጂነር ስለሺ ይናገር። ወይ እሱ እኮ ዝም ብሎ ተጎትቶ የመጣ እንትን እኮ አይደለም። ዝም ብሎ ተራ መንገደኛ አይደለም። ኢንጂነር ስለሺ ዶክተር ነው አይደለም እንዴ? ኢንጂነር ነው፣ የተማረ ሰው ነው። ያልፈለገውን መንግስት እየገፋ ከሆነ ተገፋ ይበል። በቃ ለሁሉ ተቆርቋሪ እናንተ አትሆኑ እንዴ። ተገፋው መንግስት አሻጥር ነው። እኔን አምባሳደር ሲጀመር አምባሳደርነት እንዴት ነው የሚመስላቸው? ዝም ብሎ ቦዘኔነት ነው የሚመስላቸው? ስራ እኮ ነው፣ profession እኮ ነው። አምባሳደር የሚባለው የተማረ ተማረ ተመርጦ ብቃት ያለው ችሎታ ያለው ታማኝ የሆነ ሰው ተመርጦ ነው አምባሳደር የሚሆነው እንጂ ስራ የፈታ አይደለም አምባሳደር የሚሆነው። ዋይ ድሮ ወያኔ የሚሰራ ለዚህ ለጅንታ ለህወሓት ያደረገውን ተቀበላችሁ ነው እንደ እናንተ ደግሞ የምታስተጋቡት። አምባሳደርነት ስራ ነው። ከስራም ከባድ ስራ ኃላፊነት ነው። አንድ ሰው አንድ ሀገር ወክሎ የሚሄድበት ነው አምባሳደርነት ማለት። እንዴ አናረገ እነዚህ ሰዎች ምንድን ነው እንዴ? አምባሳደርነት እኮ ትልቅ እውቀት ነው፣ ትልቅ ሙያ ነው። ለዛ ሙያ መንግስቱ ትመጥናለህ ብሎ ከመረጠ መረጠ በቃ። አይ እንዴት ነው ከመከላከያ እንዴት ነው ወደ አምባሳደርነት? ዋይ ሂድና አሜሪካኖቹ የሚያደርጉትን ተመልከት። አውሮፓኖቹ እኮ እንትን ኮሎኔል አንስቶ ጀነራል አንስቶ እኮ አምባሳደር ያደርጋል። ይህን አታውቁም እንዴ? አገላብጡት እናንተ ከወረቀቱ የተፋታችሁ የተጣላችሁ ሰዎች። እኔ ምን ላድርግ ዘንድሮ? ዋይ እቺ ግብፅ እኛ አፍሪካ ላይ ጀነራሎችን አምባሳደር አድርጋ እየላከችው አይደለም እንዴ? ሌሎች አረብ ሀገሮች ጀነራሎች አምባሳደር እየሆነ አይደለም ነው። በቃ ሁሉ ነገር እናንተ ስታወሩትን የአዋቂነት ምልክት ነው እንዴ? ተረጋጉ፣ በቃ ተረጋጉ። አሻጥር ካለ ራሱ ይንገረን። ባጫ ደበሌ ተገፍቼ ነው በአሻጥር ነው ይበለን። በቃ ስለ ባጫ እኔ አቅልሃለሁ፣ ስለ አብይ እኔ አቅልሃለሁ፣ ስለ አቦይ ስብሐት እኔ አቅልሃለሁ፣ ስለ እከሌ። ኧረ እባካችሁ እንዴ ምን አገባችሁ እናንተ? የጉዳዩ ባለቤቶች አለ አይደለ እንዴ? አያገባችሁ። በቃ ዝም በለ እንዴ። ዝም ብሎ ከመንገድ ተጎትቶ የመጣ ሰው አይደለም ባጫ ደበሌ። አሁን የያዘውን ቦታ የያዘው በችሎታ ነው። ቀጥሎ የሚሰጡትን በችሎታ ነው። አይደለም መጀመሪያ ያለ ችሎታዬ ነው እዚህ ያስገቡኝ፣ አሁንም ያለ ችሎታዬ ነው፣ አሁንም ተጎፍቼ ነው፣ ተረግጬ ነው። ችግር አለ ካለ ራሴ ይንገረን። የእናንተን ጥብቅና አንፈልግም። በቃ ባጫ ለምንድን ነው እንደዚህ የሚሆነው? ባጫ እንትን ብለህ ኢንጂነር ስለሺ ተጎፍተ ነው። ኢንጂነር ስለሺ ዝም ብሎ ከመንገድ ጎትተን ያመጣን አይደለም። ዋይ ዛሬ እኮ የቤት ሰራተኞች እኮ የቤት ሰራተኛ ታውቃለህ፣ 1200 ብር የሚከፈላቸው የቤት ሰራተኞች ከገጠር ሁሉም ካለው ገጠር መጥተው ካልተስማማቸው አልተስማማንም ብለው ፌስታላቸውን ይዘው ይወጣሉ። ይሄን አታውቁም እንዴ? ኢንጂነሩ ከአንድ የቤት ሰራተኛ የሚያንስ ይመስላል እንዴ? ባጫ እንደዛ የሚያንስ ይመስላል እንዴ? ዝም ብሎ ተጎትቶ ና ሲሉት የሚሄድ ሂድ ሲሉት የሚሄድ ሰው አይደለም። ስለዚህ አንደኛ የሰዎችን ማንነት ዝቅ እያደረጋችሁ ነው። ገባችሁ? አብይ እንትን አልፈለገውም፣ ያልፈለገውን ሰው ወርውሮ ይጥላል። ሲጀመር ተወርውሮ የሚጣልበት አይደለም አምባሳደርነት። Please አገሪቱን ለምሳሌ አሜሪካ የሚላክ አምባሳደር ከሆነ በ military፣ በጦር፣ በኢኮኖሚ፣ በማህበራዊ፣ በሌሎች ጉዳይ መዓት ጉዳዮች ለአገሪቱ በሚሊዮን የሚቆጠር ዶላር፣ በመቶ ሚሊዮን የሚቆጠር ዶላር እንዲያመጣ ማድረግ ይችላል አንድ አምባሳደር። ገባህ? ስለዚህ የአምባሳደሩ ምንድን ነው ያደረገው ማለት ነው? ኢንቨስትመንት ይጠራል ወደ ኢትዮጵያ። ለምሳሌ አሁን ባጫ ደበሌ ለአምባሳደር በግብፅ አምባሳደር ቢደረግ ወይ ደግሞ በኬንያ አምባሳደር ቢደረግ ኬንያ ውስጥ ታውቃላችሁ አይደለም እንደ ኢትዮጵያን ለማፍረስ መዓት ተቃዋሚ ፓርቲዎች መሳሪያ ያነገቡ፣ ነፍጥ ምንድን ነው ነፍጥ ያነገቡ መዓት ተቃዋሚዎች እዛ አሉ ኬንያ የሚሰለጥኑ። ለምሳሌ ባጫ ደበሌ የኢትዮጵያ በኬንያ አምባሳደር ቢሆን ኬንያ ሂደው ለእነዚህ ትጥቅና ስንቅ እየሰጠች ኬንያ የምታስታጥቃቸውን ማስኮን ይችላል። ይሄ ለኢትዮጵያ በሚሊዮን የሚቆጠር ዶላር ትርፍ ያመጣል። ለመዋጋትም ለመከላከልም የሚደረገውን ከፍተኛ እንትን ጂኦፖለቲካ፣ ወይኔ እንግሊዝኛ እንድናገር አታድርገኝ።
ነገራችን ይለውጣል ማለት ነው። ስለዚህ ለዚህ እናንተ አስታውሉ። መንግስት ለሚያደርገው ነገር ምክንያት አለ። ሁሉ ነገር እኛ ካልገባንበት አትበሉ። እሺ፣ መንግስት አንዴ ተመድቧል። ስለዚህ መንግስት የሆነ ነገር ሲያመጣ ይሄ ኮንቴነር ውስጥ ምን ይዞ መጣ? ይሄ አስፋልት ለምንድን ነው የሚቆፈረው? እዚህ ጋር ቱቦ ለምንድን ነው የምትዘረጋው? እዚህ ጋር ለምንድን ነው መብራት የምትዘረጋው? እዚህ ጋር ለምንድን ነው እከሌን ከስልጣን ያነሳ? እዚህ ጋር በቃ ተረጋጉ። በቃ እናንተ ዝም ብላችሁ ስራችሁ ስሩ። ተማሪ ከሆነ ትምህርቱ ይማራል። በቃ አሁን እኮ መንግስት መርጠናል አይደል እንዴ? መንግስት የቆረጠ እንትን እኮ በየቀኑ በየቀኑ የት ገባህ፣ የት ወጣህ፣ ምን በላህ፣ ምን ጠጣህ ለማለት እኮ አይደለም። መንግስት ነው ኃላፊነቱን ይወጣ፣ ኃላፊነቱ አይወጣም። ከ4ና ከ5 ዓመት በኋላ ይባረራል። ተስማማን አልተስማማንም? በቃ ከ4ና ከ5 ዓመት በኋላ ከስልጣን ይባረራል። በቃ መንግስቱ ማለት ነው። ዳይ ነው በቃ ምን ችግር የለም። በወረቀት ነው የመጣ፣ በወረቀቱ ይሄዳል። 5 ዓመት ስልጣን ሰጥተናል አይደለም? ስለዚህ ሰከን ማለት ያስፈልጋል። ለምሳሌ የቤት ሰራተኛ ለምሳሌ እናንተ ቆጠራችሁ 1000 ብር። ከዛ በኋላ እቺ የቤት ሰራተኛ ከቆጠራችኋት በኋላ ጠዋት ስትገቡ ቁጭ በይ፣ ቤቱ ትጠርጊያለሽ፣ አልጋ ታራግፊያለሽ፣ አልጋ ታነጥፊያለሽ፣ አሲድ ትጥያለሽ፣ እንትን ታደርጊ በየቀኑ እንደዚህ ጭቅጭቅ አለ እንዴ? አንድ ጊዜ የምታደርገው ይሄን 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 ታደርጊያለሽ፣ ይሄን ይሄን ታደርጊያለሽ ብላችሁ ትነግራታላችሁ። አስባ የሚገባትን ነገር ታደርጋለች። አስባ መሀል ላይ የሚገባትን ነገር ካላረገች ደግማችሁ ትነግራታላችሁ። ከዛ ደግሞ ሁለት ሶስቴ ከዛ በኋላ ትባረራለች። ደሞዛ ይሰጣትና ማባረር ነው። ስለዚህ ለመንግስቱም እንደዛ ነው እኮ የምላችሁ ያላችሁት። እየሰማችሁ ነው። መንግስቱም ኃላፊነቱ ይሰጣል፣ ኃላፊነቱን ይወጣ። ስለዚህ በእያንዳንዱ ጉዳይ ለመፈትፈት አትሞክሩ። ኢንጂነር ስለሺ በጣም የተከበረ ሰው ነው። ኢትዮጵያን በዓለም ደረጃ ያከበረ ያስከበረ ሰው ነው። ይህን ታሪክ የመዘገበለት ሰው ነው። አሁንም ደግሞ የተሻለ ስራ ይሰራል፣ አፈጻጸሙ ምርጥ ነው፣ ጥሩ ነው ብለዋል። ከዛ እዚህ ቦታ ትመደባለህ ሲባል እሺ ብለው ነው መቼም መሄድ አይደል? እኔ እንግዲህ ጠይቁልኝ እስኪ ኢንጂነር ስለሺን ተጎትተህ ነው ወይ የምትሄደው በግዴታ ነው ወይ? እሱ መልስ ይስጡበት። እናንተ ዩቲዩብ ላይ እናንተ ቲክቶክ ላይ ፌስቡክ አታራግቡ። በቃ ስለ ሁሉ ነገር እኛ እናውቃለን አትበሉ። ስለ ሁሉ የጉዳይ ባለቤቶች አሉ። አሁን እኮ ወይኔ ወይኔ፣ አሁን የሆነ ርዕስ ላነሳ ነበር፣ ሌላ ጦርነት እንፈጥራለን ብዬ ነው። ስለዚህ በሁሉ ነገር ላይ መንግስትና መንግስት ከተጣላ መንግስትና መንግስት ይፍታ ጉዳዩ። እሺ፣ መንግስትና ሌሎች የሆነ ግለሰቦች ከተጣሉ እነሱ ይፍቱት። እኛ በቦታው ነበርን፣ አይተናል፣ አላየንም። ስለዚህ ኢንጂነር ስለሺ ካልተስማማው ካልተመቸው እንግዲህ መሄደው ወደ ውጭ አይደለም። ለማመፅም እኮ ይመቻል እኮ። አምባሳደሩን አንድ ሰው በዛ ሲሄድ ጥገኝነት ይጠይቃል። አብይ አህመድ ይላል። አሁን ኢንጂነር ስለሺ ከተጎዳ ከተገፋ ይሄን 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 አሻጥር እየሰራ ነው፣ እኔ ይሄን ተውስሎ ገፍቶ ወደ ግብፅ ወረወረኝ ወይ ደግሞ ወደ አውሮፓ ወይ ወረወረኝ፣ ስለዚህ ይሄን እወቁልኝ ካለ እኮ እችን እነ ቢቢሲ ሲኤንኤን ማራገብ በጣም ስለሚፈልገው ወያኔ እችን ስለምታራግብ ያራግባሉ። ስለዚህ ጉዳዩ ለጉዳዩ ባለቤቶች እንቶ please፣ ካላስቸገርካቸው እባካችሁ እባካችሁ ሁሉ ነገር አትፈትፍቱት። ዋይ እንዴ ልክ እኮ ከሆነ ቦታ ተጎትቶ የመጡ ተጎትቶ የሚሄዱ እንደ ዝም ብሎ ባርነቱ የመጡ አስመሰላቸዋቸው። ባሮች አይደሉም እነሱ፣ አለቆች ናቸው፣ ባለስልጣናት ናቸው። ከፍተኛ ቦታ ለሀገራቸው ያገለገሉ ሰዎች ናቸው። መስራት የሚገባቸውን ያውቃሉ፣ ማድረግ የሚገባቸውን ያውቃሉ። ያንን ያደርጉታል። በቃ ቆሞ እናንተ ዋይ አነ ዋይ አነ እንዴ እኔ እኮ ሰምቼ ሰምቼ እኮ በቃ ከአቅሜ በላይ ሆነ እኮ ነው። ማህበረሰቡ ምን እየሆነ ነው አልኩኝ። ማህበረሰቡ ምን እየሆነ ነው? ባጫ ደበሌ ታውቃላችሁ፣ እሱ እምቢተኛ ነው። ድሮ ለወያኔ እንኳን እምቢ ሲል ነበር። እንኳን ዛሬ ለእነ አብይ አህመድ ና ሲሉት ሊሄድ ሂድ ሲሉት የሚሄደው ባጫ ደበሌ እሺ የሚል ሰው ነው እንዴ? ሲጀመር ቀላል ሰው ነው እንዴ? የዋዛ ሰው ነው እንዴ? ስለዚህ ካልጣመው ካልፈለገ okay፣ ካልጣመው ካልፈለገ ምርጫው ካልሆነ አልሄድም ይላል። ማነው እሱን የሚያስገድደው? እስቲ ንገረኝ። እኮ ላይ አስገድደት ነው በልኝ። በመረጃ በማስረጃ እንነጋገር። አንድ ስለዚህ ሰውዬው ይሄ ኃላፊነቱ ለሱ ነው፣ ጉዳዩ የሱ ነው። ችግር ካለ የሄደበት አገር ሂዶ ይፋ ማድረግ ይችላል ለህዝብ። ነገር ግን እሱ ዝም ባለበት እሱ ተስማምቶኛል ፈልጌያለሁ ምርጥ ነው ቦታ ባለበት ሌሎቻችሁ አያገባችሁም፣ አትፈትፍቱ። በቃ ለሁሉ ነገር እናቅላቸዋለን አትበሉ ለማለት ፈልጌ ነው። ኢንጂነር ስለሺም እንደምታውቁት ነው። ኢንጂነር ስለሺ እንግዲህ በተሰማራበት ቦታ ከፍተኛ ስራ ሲሰራ ነበረ። ከዚህ የተሻለ ስራ ትሰራልኛለህ ካለ መንግስት ጥሩ ነው። አይደለም መንግስት ከሚገባኝ ቦታ አውርዶኝ አዋርዶኝ ገፍቶኝ አይደለም ገፍቶኝ ተገፍትሬ በውርደት ተባረርኩኝ እንጂ እኔ ቦታ እዚህ አይደለም ካለ ኢንጂነር ስለሺ ህፃን ልጅ አይደለም፣ አቡቻ አይደለም፣ ያልተማረም ሰው አይደለም፣ ዝም ብሎ ተጎትቶ የመጣም ሰው አይደለም። ትልቅ ሰው ነው፣ እየተማረ ነው፣ አገርን ያገለገለ ነው። በሄደበት ቦታ ችግር ካለ ችግሩን ለእኛ ይነግረናል። ባልተነገረን ችግር ውስጥ ገብታችሁ ግን አትፈትፍቱ please። ወይኔ ፖለቲካማ በስመ አብ በስመ አብ።
3 ሊትር ውሃ እየጠጣ እኮ ነው ፖለቲካ የማወራ። አሁን እኔ እኮ እቺ ፖለቲካን ፖለቲካ ነው ማለት ነው። በቃ እየጠጣ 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 መቃጠልና እቺ አገር ላይ ለዚህ ከን አብይ አህመድ እችን አገር ከመምራት 1 ሚሊዮን ጉንዳን ይዞ መሄድ ይሻላል ያለ እኮ፣ ተሸክሞ እንደዛ ያለ እኮ ወደቀ አይደለም፣ ጡዘት ነው። ሁሉ ነገር መጠዝ ነው። እንደዚህ መጠዝ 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 መጠዝ። ዋይ አቡነ አረጋዊ ለእናንተ ልቦና ይስጣችሁ። ለማንኛውም በዚህ ጉዳይ ላይችን እኛ ሀሳብ ሰጥተናል። እናንተ ደስ ያላችሁን ማድረግ ትችላላችሁ። ሰዎቹ ነፃ ሰዎች ናቸው ብለን እናምናለን። ነፃ ሰዎች የፈለጉትን ውሳኔ ይወስናሉ። ካልተመቻቸው ይንገሩን፣ ከተመቻቸው ስራችን ይሰራል። እያንዳንዱን ጉዳይ ላይ ግን እኛ ገብተን መፈትፈት አይጠበቅንም ለማለት ፈልገን አመሰግናለሁ። መልካም ቀን።